የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሰፊ የደን ሀብት ካለባቸው የሀገራችን አካባቢዎች መካከል በቀዳሚነት ይጠቀሳል። ዘንድሮ በዓለም ለ49ኛ ጊዜ በኢትዮጵያ ደግሞ ለ29ኛ ጊዜ የሚከበረው የዓለም የአካባቢ ቀንም በክልሉ ዳውሮ ዞን ታርጫ ከተማ አንድ ምድር ብቻ በሚል መሪ ቃል በችግኝ ተከላ፣ በአካባቢ ጽዳትና በፓናል ውይይት ተከብሯል። በመርሃ ግብሩ ላይ የተገኙት የክልሉ ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ ኃላፊ ዶክተር አስራት ገብረ ማርያም ዓለም አቀፉን ተጽዕኖ ለመቋቋም ያለንን አካባቢ በጽኑ መጠበቅና በጎደለውም ለመሙላት ትኩረት ተሰጥቷል ብለዋል።
እኛም ዛሬ የዓለም አቀፍ የአካባቢ ቀንን እያከበርን ነው የምንገኘውና ስለዚህ በዘንድሮ ዓመት ከጀመርንበት ጊዜ ጀምሮ ዞኖችን በማስተባበር ከ58 ሚሊዮን በላይ ችግኞችን ለመትከል ዝግጅት አጠናቀናል። የችግኝ ዝግጅቱም የቦታ መረጣውም ስራ almost ተጠናቋል።
በችግኝ ተከላው ላይ ከተሳተፉት የዞን አመራሮች መካከል የዳውሮ ዞን የመንግስት ረዳት ተጠሪ አቶ ጌታቸው ይርጉ የችግኝ ተከላው የአካባቢን ስነ ምህዳር ለመጠበቅ ፋይዳው ጉልህ ነው ብለዋል።
በዳውሮ ዞን ተርጫ ከተማ እንግዲህ ከታች ሜዳማ የሆነች ከተማ ነች። ከላይ እንግዲህ እንደሚታየው ተራራማ ነው። ታች ያለውን ከተማን ለመጠበቅ ከላይ ያለውን ተራራውን በደን የሚሸፍን ከሆነ አጠቃላይ የተዛባውን ለማስተካከል ያው የታለመለት።
የክልሉ ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ ገነት መኩሪያና የኢፌዴሪ ህጻናት ፓርላማ ጸሐፊ ታዳጊ ሶስና ዘለቀ የአየር ንብረት ለውጥን ሁሉ አቀፍ ተጽዕኖ በመቋቋም የተሻለ ነገር ለመፍጠር ተግባሩ የሁሉንም ርብርብ ያሻል ብለዋል።
የዚህን የአየር ንብረት አስተካክሎ ለሰው ልጆች ምቹ የመኖሪያ ቦታ ለማድረግ ዛፎችን መትከል አስገዳጅና አስፈላጊ ውለታ ነው። ወደን ሳይሆን ተገደን መትከል አለብን ማለት ነው። ሁሉም እናቶች፣ እህቶች፣ ልጆቻችን ሁሉ በዚህ አረንጓዴ አሻራ ላይ አሻራቸውን ማሳረፍ አለባቸው።
እኛም ነጊያችንን ለመስራት ሁላችንም መሳተፍ አለብን እንጂ ሰው የሰራትን ሀገር ለመረከብ ከምንጠብቅ ሁሉም ወጣቶች መጥተን መትከል አለብን፣ መስራት አለብን ብዬ ነው የማስበው።
የዓለም የአካባቢ ቀን ከዚህ በተጨማሪም በፓናል ውይይት ተከብሯል። ለውይይቱ የመነሻ ጽሑፍ ያቀረቡት የክልሉ የደን አካባቢ ጥበቃና አየር ንብረት ለውጥ ምክትል ቢሮ ኃላፊና የአካባቢና አየር ንብረት ለውጥ ዘርፍ ኃላፊው አቶ ደምስ ደምቦ ዓለማችን ብሎም ሀገራችን አሁን ላይ በህገ ወጥ የደን ምንጠራ፣ በቆሻሻ አወጋገድና የአካባቢ ብክለት ፈተና ውስጥ ገብተዋል ብለዋል። የውይይቱ ተሳታፊዎችም በክልሉ ሁሉንም አካባቢዎች ጽዱና ምቹ ለማድረግ የቁጥጥር ስርዓቱንና የአካባቢ ጥበቃ ስራዎችን ለማጠናከር ትኩረት መሰጠት አለበት ብለዋል። የቢሮ ኃላፊ ዶክተር አስራት ገብረ ማርያምም ዛሬ ላይ እኛ ስለ ነገው ትውልድ መጨነቅና ምቹ መደላድል መፍጠር አለብን ነው ያሉት።
የቀጣዩን ትውልድ የመኖር ያለመኖር ሁኔታ ጥያቄ ምልክት ውስጥ ጥያቄው ሳንከት ለራሳችን ማደግ ነው። ዛሬ የምናደርገው እድገት የምናመጣው ለውጥ የነገውን የልጆቻችን ዕጣ ፈንታ ላይ ደንቃራ መሆን የለበትም እና sustainable development የመኖር ተስፋ የማያጨልም መሆን እንዳለበት ያሳያል።
በክልሉ ለዘመናት የዘለቀውን የአካባቢ ጥበቃ ባህል በተሻለ መልኩ ለማስቀጠል ተከታታይነት ያላቸው ተግባራት እንደሚከወኑም ተጠቁመዋል። ለዶብ ቲቪ ዜና አስረሳው ገሼ ከዳውሮ ዞን ተርጫ።